ማኅፀን፣ ኃጢአተኞች ከማኅፀን ጀምረው ተመረጡ ይላል። እስኪ በሉ አንድ ጊዜ ኃጢአተኞች በሉ። ከማኅፀን ጀምረው ምን አሉ? ተለዩ፣ ታወቁ። ኃጢአተኛ መሆናቸው ታወቀ። ጻድቃንም ተነክሩ ኃጥአን እማኅፀን፣ ጻድቃን ኃጥአን ከማኅፀን ተለይተው ኃጢአተኛነታቸው ሲታወቅ፣ ጻድቃን ደግሞ ተለይተው ታወቁ። ቀደስኩከ እምከርሠ እምከ ወዘእንበለ ትፃእ አእመርኩከ፣ ከእናትህ ማኅፀን ሳትወጣ ገና አወቅሁህ ይለዋል ኤርምያስ። ገና ከእናቱ ማኅፀን ሳይወጣ ኤርምያስ ለማን ተመርጧል? በሉ ለእግዚአብሔር በሉ እንጂ። ኤርምያስ ለእግዚአብሔር ሲመረጥ ተመልከቱ እንግዲህ፣ ያዕቆብ ለእግዚአብሔር ሲመረጥ ኤሳው ለማን ተመርጧል ማለት ነው? ለዲያብሎስ። እንደው እንደዚህ ከሆነ በጣም እኮ ጥያቄ ማንሳት አለባቸው። አሁን በዘመናችን ላይ ሰው ኃጢአት እንዲሰራ የሚያደርጉ ጥቅሶች በተለይ አወቅን ከሚሉ ሰዎች መካከል አንድ ለጥቅስ የሚጠቅሷት ጥቅስ ይቺ ስለሆነች ነው። ምን ብለው ይላሉ? እግዚአብሔር መርጦ ጨርሷል። ስለዚህ አንተ ጻድቅም ከሆንክ ጻድቅ ሆነህ ተመርጠህ አልቀሃል፣ ለመንግሥተ ሰማያት ከሆነ፣ ለሲኦልም ከሆነ ተመርጠህ ጨርሰሃል። ስለዚህ ምን ያለፋሃል? ብትጾምም ባትጾምም፣ ብትሰግድም ባትሰግድም፣ ብትቆርብም ባትቆርብም፣ ብታስቀድስም ብትቀድስም ሁሉ ነገር ተመርጦ ስላለቀ አያዋጣምና እንደፈለገ ብላ የሚሉ ሰዎች አሉ። ይህ በእውነቱ አስቸጋሪ ነው። ቅዱስ ዳዊት ምን ይላል መሰላችሁ? ተነክሩ ኃጥአን እማኅፀን እምከርሥ ስሕቱ ወነበቡ ሐሰተ ይላል። መጽሐፍ ቅዱስ ይዋሻል አይዋሻል? ይዋሻል አይዋሻል? ይዋሻል አይዋሻል? እሺ ካልዋሸ ምን አለ? እሺ ካልዋሸ ላመጣ ነው። ኃጢአተኞች ከማኅፀን ጀምረው ሳቱ አመፃንም ተናገሩ ይላል። እንግዲህ ሰው በእናቱ ማኅፀን ኃጢአት ይሰራል? እንግዲህ እንደው መጽሐፍ ቅዱስ ይዋሻል ማለት ነው። ይዋሻል ማለት ነው። እዚህ እኮ ነው ትርጉም ያስፈልገዋል የምትባሉት ማለት ነው። በነገራችሁ ላይ መናፍቃንና መጽሐፋቸው እነሱም ነጠላ፣ እድሜያቸውም ነጠላ፣ ትርጉማቸውም ነጠላ ነው። አላስኬዳቸው ሲል ብቻ ይተረጉማሉ በእውነቱ ማለት ነው። ምንም ያለ ትርጓሜ ፈጽሞ ማወቅ አይቻልም። መጽሐፈ ሐዊ እንዲህ ይላል፣ እስመ በኢያእምሮትነ ትርጓሜ መጻሕፍት ንሕነ ንወድቅ ውስተ መሥገርተ ዲያብሎስ ይላል። የመጻሕፍትን ትርጉማቸውን ባለማወቃችን በሰይጣን ወጥመድ እንወድቃለን ይላል። የመጻሕፍትን ምንን ባለማወቅ? ትርጉማቸውን። ሌላስ? ሌላስ እንዲህ ብላችሁ ለምን አትጠይቁም? እየሰማችሁ ነው? እግዚአብሔር ሁሉን ይችላል አይችልም? ሁሉን ይችላል የምትሉ እጃችሁ ነው። ሁሉን ይችላል የምትሉ ክብር ይግባውና አምላካችን እግዚአብሔር ሁሉን ከቻለ እግዚአብሔር ኃጢአት መስራት ይችላል አይችልም? ችግር መጣ ደግሞ ማለት ነው። ይሄ ደግሞ የወሰ ጥያቄ ነው። የዩኒቨርሲቲ ተማሪ የሚያብድበት ማለት ነው። እግዚአብሔር ሁሉን ይችላል አይችልም? ኃጢአት መስራት ይችላል አይችልም? ሰው እኮ አስቸጋሪ እኮ ነው። ሁሉን ይችላል ብሎ ደግሞ ክብር ይግባው ሎቱ ስብሐት። እንዲህ አይነት ቃል እግዚአብሔር ስለማይመጥ ነው። እግዚአብሔር ክፋትን ማጥፋት ይችላል አይችልም? እመልሰዋለሁ። ሁሉ ይችላል አይችልም? ለምን አያጠፋው? ለምን አያጠፋው? ለምን አያጠፋው? እሺ እግዚአብሔር ክፋት ትጠይቃችሁ መልስ። እግዚአብሔር ክፋትን ማጥፋት ይችላል አይችልም? ሀ ይችላል። ከቻለ ካላጠፋው፣ ክፋትን ካላጠፋው እግዚአብሔር ቸር ነው አይደለም? ነው። ክፋትን ካላጠፋው እግዚአብሔር ደግሞ ቸር አይደለም ማለት ነው። ለምን? ክፋትን ባለማጥፋቱ ምክንያት ልጆቹ ስተናልና። እየሰማችሁ ነው? ይህ የፍልስፍናው ጥያቄ ነው። ለዚህ ሁሉ መመለስ አለባት ኦርቶዶክስ። መልስ አለ። ማንኛውም በዓለም ላይ የፈለገው ይነሳ፣ አባቶቻችን የመለሱት መልስ በቂ ነው። እሱን ነው ልጃችሁ እንድትሉ የፈለጉት። በጥያቄ ትነቃላችሁ፣ በመልስ ትረካላችሁ። መጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያው ተማሪ የሚነቃው በመማር ብቻ አይደለም። ተማሪ የሚያነቁት በመጠየቅ ነው። በምን የሚያነቁት? በመጠየቅ ይችላል። መልሱ አሁንም ይኸውላችሁ፣ አንዳንድ ጊዜ ይኸውላችሁ መልስ ስናጣ ጥያቄው የክህደቱ ጥያቄ እውነት ሊመስለን ይችላል። መልስ ከማጣታችን የተነሳ ማለት ነው እንጂ ይኸውላችሁ እስኪ እየሰማችሁኝ ነው? እንጀራ መብላት ትፈልጋላችሁ አትፈልጉም? አሁን አላልኩም። ያስፈልጋችኋል ምግብ አይደል? አስፈልጓችሁ አታችሁ ቢቀር መብላት መቻላችሁ ምን አለ ቀረ ማለት ነው። እግዚአብሔር ይኸውላችሁ ኃጢአትን የመስራት ፍላጎት ኖሮት ኃጢአት ሳይሰራው የቀረ ሳይሆን እግዚአብሔር ኃጢአት የመስራት ስሪት የለበትም ማለት ነው። ደክሞት አይደለም የሚቀረው። ሰው ይኸውላችሁ እግዚአብሔር አይችልም የሚባል ነገር የማንሰጠው ሰው መብላት እየፈለገ ሲያቅተው ይርበዋል። ሰው መጠጣት እየፈለገ ሲያቅተው ይጠማዋል። ሰው መልበስ እየፈለገ ሲያቅተው ይበርደዋል። ሰው ባለጸጋ መሆን እየፈለገ ሲያቅተው ድህነት ይመጣበታል። ሰው ኃያል መሆን እየፈለገ ኃይሉ ደግሞ ድካም ይመጣበታል። እግዚአብሔር ግን እሱ ስራን ለመስራት ፈልጎ ሳይሆንለት የሚቀረው የለም። በባህሪው ምን የለም ማለት ነው። ፈልጎ እሳት በሉ እንጂ ውሃ ይስማማዋል? እሺ፣ ለውሃ እሳት ይስማማዋል? ይሄኛው የተሻለ ምሳሌ ነው የሚገባችሁ ብዬ ነው። ለነፋስ መሬት ይስማማዋል? ይስማማዋል እንዳትሉ፣ አይስማማውም። ከፈለገ አቧራ ደግሞ ይዞት ይሄዳል፣ ከፈለገ ደግሞ መሬት ግድግዳ ሆኖ ቤት አላስገባው ይላል ማለት ነው። ስለዚህ ሁላችሁ አራቱ ምንድን ናቸው ማለት ነው? ጠበኞች ናቸው፣ አይስማሙም። ለእሳት ባህሪ የሚስማማው ሙቀት በሉ፣ ሙቀት በሉ፣ ሙቀት በሉ እንጂ ቅዝቃዜ ይስማማው አይስማማውም። ለውሃ ባህሪ የሚስማማው ቁረት ነው፣ ቅዝቃዜነት ነው፣ ቀዝቃዛነት። ስለዚህ ለእግዚአብሔር ይኸውላችሁ እስመ ንጹሐት ጠባያቲሁ ለእግዚአብሔር እምነውር ይላል ቅዱስ አረጋዊ መንፈሳዊ። የእግዚአብሔር ጠባዩ ከኃጢአት በቀር ንጹሕ ነው። ለእግዚአብሔር ባህሪ ንጽሕና እንጂ ርኩሰት አይስማማውም። ለእግዚአብሔር ባህሪ ቅድስና እንጂ ኃጢአት አይስማማውም። ለእግዚአብሔር ባህሪ ለጋስነት እንጂ ንፉግነት አይስማማውም። ለእግዚአብሔር ባህሪ ባለጸጋነት እንጂ ድህነት አይስማማውም። ለእግዚአብሔር ባህሪ ኃያልነት እንጂ ድኩምነት አይስማማውም። ለእግዚአብሔር ባህሪ ብርሃንነት እንጂ ጨለማነት አይስማማውም። ስለዚህ ሁላችሁ ለእግዚአብሔር ባህሪ እውነት እንጂ ሐሰት እንዳይስማማው፣ ለብርሃን ለፀሐይ ብርሃን እንጂ ጨለማ ይስማማታል? ለእሳት መቃጠል እንጂ ቅዝቃዜ ይስማማዋል? ለነፋስ ጨለማነት እንጂ ብርሃንነት ይስማማዋል? ለውሃስ ቅዝቃዜ እንጂ ሙቀት ይስማማዋል? እነዚህ ፍጥረታት እነዚህ ሁሉ ነገሮች እንዳይስማማቸው ለእግዚአብሔር ኃጢአት አይስማማውም። እሳት ይኸውላችሁ ቅዝቃዜን ፈልጎት ቀዝቃዛ ሳይቀር የሆነ ሳይሆን እሳት ቅዝቃዜ ሳይፈልግ እሳት ሆኖ የኖረ ነው። እግዚአብሔርም ኃጢአት መስራትን ፈልጎ ኃጢአት መስራት አቅቶት የኖረ ሳይሆን እግዚአብሔር ጻድቅና እውነተኛ ንጹሕና ኃያል ሆኖ በባህሪው የኖረ። በሉ ምልክት በሉ፣ ምልክት በሉ እንጂ። የጾም ምልክት፣ የስግደት ምልክት፣ የምጽዋት ምልክት፣ የፍቅር ምልክት፣ የትህትና ምልክት፣ የስግደት ምልክት፣ የታቦት ምልክት፣ የጽድቅ የእመቤታችን ምልክትነት፣ የሥጋ ወደሙ ምልክትነት፣ የነቢያት ምልክትነት፣ የሐዋርያት ምልክትነት፣ የሰማዕታት ምልክትነት ያለው የማን ነው? በሉ የያዕቆብ በሉ። የያዕቆብ እነዚህ ናቸው። እነዚህ በሉ ሌሎቹስ የላባ ናቸው። ላባ የዲያብሎስ ምሳሌ ነው። እመቤታችን የሌለችው፣ ጻድቃን ሰማዕታት የሌሉት፣ ጾም የሌለው፣ ስግደት የሌለው፣ ቀኖና የሌለው፣ ሕግ የሌለው፣ ስርዓት የሌለው፣ ዝም ብለህ ብላ የሚል እሱ የዲያብሎስ ነው። ምልክት ያለው በግ ሁሉ የያዕቆብ ሆነ ማለት ገብረ ማርያም፣ አስካለ ማርያም፣ አጸደ ማርያም የሚባሉት የማን ናቸው? በሉ የያዕቆብ በሉ እንጂ የያዕቆብ ናቸው። የራሱ በጎች ያደረገን እግዚአብሔር ስሙ የተመሰገነ።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ
አሐዱ አምላክ። ለቀዳማዊነቱ ትናንት፣ ለዳህራዊነቱ ነገ፣ ለማዕከላዊነቱ ዛሬ የማይባልለት ቅዱስ እግዚአብሔር አምላካችን ፍጥረታት ሳይኖሩ ምስጋና ከባሕርይ እየፈለቀለት ሲመሰገን የኖረ፣ ዓለምን በማይመረመር ጥበቡ የፈጠረ፣ በኩነተ ሥጋ መጥቶ ከውድቀታችን ያነሳን የሰላማችን ራስ መድኃኒታችን ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ ይሁን። አላላችሁም? በደንብ ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም እግዚአብሔርን የወለደችልን የሕይወታችን መሶብ፣ ከሞት ወደ ሕይወት፣ ከርኩሰት ወደ ቅድስና፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከአሳር ወደ ክብር የወጣንባት፣ ሥላሴን ያየንባት ዓይናችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ለስም አጠራሯ ክብርና ምስጋና ይድረሰው። ጻድቃን ሰማዕታት፣ ደናግል፣ መነኮሳት እንደየክብርና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ከሁሉ በማስቀደም ክቡር አባታችን የኔታ መላከ ሰላም አበበ የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ ክቡር መምህራችን መጋቢ ሃይማኖት ቀሲስ ዋጋው የዚህ ታላቅ ቤተክርስቲያን የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተክርስቲያን፣ ካህናት፣ ዲያቆናት፣ መምህራን፣ የቅድስት ቤተክርስቲያን ልጆች፣ ምዕመናን፣ ሴቶችም ወንዶችም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አደራችሁ? አቤት እንደምን አደራችሁ? በሀብት ስቦ በረድኤት አቅርቦ ቅዱስ ቃሉን በአንደበታችን እንድንጠራው ያደረገን ሕያው እግዚአብሔር አምላካችን ለስም አጠራሩ ክብርና ምስጋና ይድረሰው። እንግዲህ በዚህ ብትቀርቡ ደስ ይለናል ሁላችሁም ማለት ነው። ደስ ካላችሁ ኑ፣ ከዚህ በኋላ እናስገድድም፣ ፈለጋችሁበት ቦታ መቀመጥ ትችላላችሁ ማለት ነው። ግን ወንበርም ስላለ እዚህ አካባቢ በእሱ ጋር ያላችሁት ወደዚህ ወደፊት ብትመጡ፣ በተለይ በስተጀርባ ያላችሁት ማለት ነው። ነገሩ ሰው የለም መሰላል። አይ እናንተን አይደለም ያልኩት ሌላ ነው። መጋቢም ስለሚያውቁት እንደዚያ ነው ያልኩት ማለት ነው። እሺ እንደዚህ ካል ለዕለቱ ትምህርታችን የሚሆን የትምህርታችን ኃይለ ቃል የሚሆነው ኩሉ ዘቦ ትእምርት ዘያዕቆብ ወዘሰ አልቦ ትእምርት ዘላባ ውእቱ፣ ምልክት ያለው ሁሉ የያዕቆብ ነው በሚል ርዕስ እንነጋገራለን። እስኪ አንድ ጊዜ በሉ፣ ምልክት ያለው ሁሉ። አልሰማችሁም? የስልክ ምልክት እንዳይመስላችሁ፣ እንደዚያ መስሏችሁ ነው መሰለኝ። እስኪ በሉ አንድ ጊዜ ምልክት በሉ። ያለው ሁሉ የማን ነው? የማን ነው? አቤት የማን ነው? አሁንም አልሰማችሁም። ምልክት ያለው ሁሉ የማን ነው? የሌለውስ? ኧረ ይሄን ካላዛችሁማ አትማሩም ነው
ማለት ምን ለማለት ፈልጌ መስሏችሁ ነው? አሁን ትምህርት ስንማር እንግዲህ ያው ምን አለ መሰላችሁ፣ መምህራን የሚቆጡበት አንድ ነገር አለ። መምህራን የሚቆጡት አላውያን ሕግ ሲያፈርሱ፣ ሕፃናት ወይም ተማሪዎች የተማሩትን ቀለም ሲገድፉ ማለት ነው፣ ወይም አልዝ ሲሉ ይቆጣሉ። ይህ በሕግ የተጻፈ ተቆጡ፣ ተምዑ ወኢታብሱ፣ አትበድሉ፣ መቆጣታችሁ ግን ለቅን ይሁን ብሎ ቅዱስ ጳውሎስ እንደተናገረ መምህራን የሚቆጡት ሕፃናት ምን ሲገድፉ ነው? ወይም ተማሪዎች ቀለም ሲተው ማለት ነው። አልዝ ሲሉ ያዝ እንጂ ይባላል ማለት ነው። እና እናንተ ያዙ በርትታችሁ። እስኪ በሉ ምልክት ያለው በሉ የያዕቆብ ነው። ምልክት የሌለው የማን ነው? የላባ። እስኪ ላባ በሉ። ላባ አላልኩም፣ ላባ። አሁን ይዛችሁታል አይደል? እስኪ አንድ ጊዜ ንገሩኝ። ምልክት ያለው ሁሉ የማን ነው? ምልክት የሌለው ሁሉ የማን ነው? እግዚአብሔር ይስጥልኝ። እንግዲህ ይህንን የምናገኘው ኃይለ ቃሉ
ኦሪት ዘፍጥረት ምዕራፍ 30 ቁጥር 41 ላይ ነው። አንዳንድ መጽሐፍ ቅዱስ አይሰራውም። ትርጓሜው መሰረታዊ ሀሳብ ላይ ተቀምጧል። ከዚያ ስላለ ከምንጩ ስላለ ነው የጠቀስኩት እንጂ የሌለ አይጠቀስም። ሌላው ግን ሌሎች መጽሐፍ ቅዱሶች ላይ አይሰራቸውም። አንዳንድ መጽሐፍ ቅዱስ ይሄን የማይጽፍ አለ። ምልክት ያለው ሁሉ የላባ ነው የሚለውን አይሰሩትም። ግዕዙ መጽሐፍ ቅዱስ ላይ አለ ማለት ነው። እሺ እንግዲህ ይሄን ካል ወደ ትምህርቴ ብቻ እሄዳለሁ። ዛሬ እንደምታውቁት የያዕቆብ ሌሊት ሁሉ ነው። ቅዱስ ያሬድ አባታችን ሁልጊዜ በዕለታት የተወሰኑ ሰባተኛው ቀን ሁልጊዜ ስያሜ ሰጥቶታል። ሁልጊዜ እሁድ የየራሱ ምስጢር፣ የየራሱ ትርጓሜ፣ የየራሱ ወንጌል፣ የየራሱ ምንባብና ሕይወት አለው። ከዚህ የዛሬው እሁድ ቅዱስ አባታችን ቅዱስ ያሬድ ክርስቶስን በያዕቆብ መስሎ፣ በእረኛ መስሎ፣ በጎቹን በሚጠብቅ ሰው እረኛ በያዕቆብ መስሎ፣ በጎቹን በሚጠብቅም በሙሴ መስሎ፣ በነቢያት መስሎ ለበጎቹ ውሃ ያጠጣ ታላቁ እረኛ ብሎ ክርስቶስን የገለጠበት ወይም ያመሰገነበት የማህሌት ሌሊቱ ነው። ታዲያ እንግዲህ ቅዱስ አባታችን ያዕቆብን አንስተን እንደ አንድ ተራ ሰው የምንተወው አይደለምና ቅዱስ አባታችን ያዕቆብ እንደምታውቁት የማን ልጅ ነው? የማን ልጅ ነው? እግዚአብሔር ይስጥልኝ። የይስሐቅ። የማን ልጅ ነው? የይስሐቅ ልጅ ነው። ከኋላ ጀምሬ ታሪክ አልተርክም። እንድትዙ የምፈልገው እኔ ብዙ ጊዜ ምስጢር እንድትዙ ግን እፈልጋለሁ። ታሪክን አውቀን ምስጢሩ ካልገባንበት ያዕቆብ በብሉይ ኪዳን የነበረ ነው አይደል? ያዕቆብን አውቀን ወደ ክርስቶስ፣ ወደ አማናዊ ያዕቆብ ወደ ክርስቶስ ካልደረስን ያዕቆብን ማወቃችን ብቻ በቂ አይሆንም ማለት ነው። ስለዚህ ምንድን ነው እንደምታውቁት የይስሐቅ ልጆች ናቸው ያዕቆብና ኤሳው። በአጭር ቃል ብቻ ነው የምናገረው፣ ከኋላ ያለውን ታሪክ ትቼው ስለምሄድ ከሰዓታችን ጋርም ለመሄድ። ስለዚህ ምንድን ነው ሁለት ልጆች ትወልዳለች። ማን? ርብቃ እናታችን። ሁለቱ ልጆች ገና በእናታቸው ማህፀን ጀምረው ጦርነት የገጠሙ ልጆች ናቸው። እንግዲህ አንዳንድ ጊዜ ሕፃናት በእናታቸው ማህፀን ሆነው ጠብ ሊያነሱ ይችላሉ አይደል እንዴ? እግዚአብሔር ደግሞ ምን ይላል መሰላችሁ? ኤሳውሃ ጸላእኩ ወያዕቆብሃ አፍቀርኩ፣ ኤሳውን ጠላሁ ያዕቆብን ወደድኩ ብሎ ይናገራል እግዚአብሔር። ገና ከእናቱ ማህፀን ሳይወጣ ገና ያዕቆብን ማን ወዶታል? እግዚአብሔር ወዶታል። እንደ እግዚአብሔር ያደላል። እንደውም እኮ እዚህ ካሉ አላውቅም እንጂ አንድ ትልቅ እዚህ ቤተክርስቲያን የሚመጡ አባት በስልክ ደውለው ጠይቀውኛል። ቅዱስ ዳዊት ምን ይላል መሰላችሁ? ተነክሮ ኃጥአን እማኅፀን፣ ኃጢአተኞች ከማኅፀን ጀምረው ተመረጡ ይላል። እስኪ በሉ አንድ ጊዜ ኃጢአተኞች በሉ ከማኅፀን ጀምረው ምን አሉ? ተለዩ፣ ታወቁ። ኃጢአተኛ መሆናቸው ታወቀ። ጻድቃንም ተነክሮ ኃጥአን እማኅፀን፣ ጻድቃን ኃጥአን ከማኅፀን ተለይተው ኃጢአተኛነታቸው ሲታወቅ፣ ጻድቃን ደግሞ ተለይተው ታወቁ። ቀደስኩከ እምከርሠ እምከ ወዘእንበለ ትፃእ አእመርኩከ፣ ከእናትህ ማኅፀን ሳትወጣ ገና አወቅሁህ ይለዋል ኤርምያስ። ገና ከእናቱ ማኅፀን ሳይወጣ ኤርምያስ ለማን ተመርጧል? በሉ ለእግዚአብሔር በሉ እንጂ። ኤርምያስ ለእግዚአብሔር ሲመረጥ ተመልከቱ እንግዲህ ያዕቆብ ለእግዚአብሔር ሲመረጥ ኤሳው ለማን ተመርጧል ማለት ነው? ለዲያብሎስ። እንደው እንደዚህ ከሆነ በጣም እኮ ጥያቄ ማንሳት አለባቸው። አሁን በዘመናችን ላይ ሰው ኃጢአት እንዲሰራ የሚያደርጉ ጥቅሶች በተለይ አወቅን ከሚሉ ሰዎች መካከል አንድ ለጥቅስ የሚጠቅሷት ጥቅስ ይቺ ስለሆነች ነው። ምን ብለው ይላሉ? እግዚአብሔር መርጦ ጨርሷል። ስለዚህ አንተ ጻድቅም ከሆንክ ጻድቅ ሆነህ ተመርጠህ አልቀሃል፣ ለመንግሥተ ሰማያት ከሆነ፣ ለሲኦልም ከሆነ ተመርጠህ ጨርሰሃል። ስለዚህ ምን ያለፋሃል? ብትጾምም ባትጾምም፣ ብትሰግድም ባትሰግድም፣ ብትቆርብም ባትቆርብም፣ ብታስቀድስም ብትቀድስም ሁሉ ነገር ተመርጦ ስላለቀ አያዋጣምና እንደፈለገ ብላ የሚሉ ሰዎች አሉ። ይህ በእውነቱ አስቸጋሪ ነው። ቅዱስ ዳዊት ምን ይላል መሰላችሁ?
ተነክሩ ኃጥኣን እማኅፀን እምከርሥ ስሕቱ ወነበቡ ሐሰተ ይላል መጽሐፍ ቅዱስ። ይዋሻል አይዋሽም? ይዋሻል አይዋሽም? ይዋሻል አይዋሽም? እሺ ካልዋሸ ምን አለ? እሺ ካልዋሸ ላመጣ ነው። ኃጢአተኞች ከማኅፀን ጀምረው ሳቱ አመፃንም ተናገሩ ይላል። እንግዲህ ሰው በእናቱ ማኅፀን ኃጢአት ይሰራል? እንግዲህ እንደው መጽሐፍ ቅዱስ ይዋሻል ማለት ነው። ይዋሻል ማለት ነው። እዚህ እኮ ነው ትርጉም ያስፈልገዋል የምትባሉት ማለት ነው። በነገራችሁ ላይ መናፍቃንና መጽሐፋቸው እነሱም ነጠላ፣ እድሜያቸውም ነጠላ፣ ትርጉማቸውም ነጠላ ነው። አላስኬዳቸው ሲል ብቻ ይተረጉማሉ በእውነቱ ማለት ነው። ምንም ያለ ትርጓሜ ፈጽሞ ማወቅ አይቻልም። መጽሐፈ ሐዊ እንዲህ ይላል፣ እስመ በኢያእምሮትነ ትርጓሜ መጻሕፍት ንሕነ ንወድቅ ውስተ መሥገርተ ዲያብሎስ ይላል። የመጻሕፍትን ትርጉማቸውን ባለማወቃችን በሰይጣን ወጥመድ እንወድቃለን ይላል። የመጻሕፍትን ምንን ባለማወቅ? ትርጉማቸውን ባለማወቅ። ለሀገር የተሰጠውን እንዲሁ እኮ ይገርማችኋል። ለሀገር የተሰጠውን ለራሳቸው ይሰጡታል። ለጻድቅ የተሰጠውን ለኃጥእ የተሰጠውን ለጻድቁ ይሰጡታል። መናፍቃን ብዙውን ጊዜ እንደዚህ አድርገው ነው የሚሄዱት። እናንተውና እነሱ ወደ እኛ ብቻ ወደሚጠቅመን ብቻ እንሂድ። ስለዚህ ምንድን ነው የሚለው ቅዱስ ዳዊት? ኃጥአን ከእናታቸው ማኅፀን ጀምረው ተመረጡ ይላል። ከዚያ አስብለተዋል ከእናታቸው ማኅፀን ጀምረው ሳቱ። ስለዚህ ይህንን ያነበበ ሰው እኔ ኃጢአተኛም ከሆንኩ ከእናቴ ማኅፀን ጀምሬ ተመርጫለሁ፣ ጻድቅም ከሆንኩ ከእናቴ ማኅፀን ጀምሬ ተመርጫለሁ። ቆይ እንዲህ ብላችሁ ለምን አትጠይቁም? ሌላስ እንዲህ ብላችሁ ለምን አትጠይቁም? እየሰማችሁ ነው። እግዚአብሔር ሁሉን ይችላል አይችልም? ሁሉን ይችላል የምትሉ እጃችሁ ነው። ሁሉን ይችላል የምትሉ ክብር ይግባውና አምላካችን እግዚአብሔር ሁሉን ከቻለ እግዚአብሔር ኃጢአት መስራት ይችላል አይችልም? ችግር መጣ ደግሞ ማለት ነው። ይሄ ደግሞ የወሰ ጥያቄ ነው። የዩኒቨርሲቲ ተማሪ የሚያብድበት ማለት ነው። እግዚአብሔር ሁሉን ይችላል አይችልም? ኃጢአት መስራት ይችላል አይችልም? ሰው እኮ አስቸጋሪ እኮ ነው። ሁሉን ይችላል ብሎ ደግሞ ክብር ይግባው ሎቱ ስብሐት። እንዲህ አይነት ቃል እግዚአብሔር ስለማይመጥ ነው። እግዚአብሔር ክፋትን ማጥፋት ይችላል አይችልም? እመልሰዋለሁ። ሁሉ ይችላል አይችልም? ለምን አያጠፋው? ለምን አያጠፋው? ለምን አያጠፋው? እሺ እግዚአብሔር ክፋት ልጠይቃችሁ መልሼ፣ እግዚአብሔር ክፋትን ማጥፋት ይችላል አይችልም? ይችላል። ከቻለ ካላጠፋው፣ ክፋትን ካላጠፋው እግዚአብሔር ቸር ነው አይደለም? ነው። ክፋትን ካላጠፋው እግዚአብሔር ደግሞ ቸር አይደለም ማለት ነው። ለምን? ክፋትን ባለማጥፋቱ ምክንያት ልጆቹ ስተናልና። እየሰማችሁ ነው። ይህ የፍልስፍናው ጥያቄ ነው። ለዚህ ሁሉ መመለስ አለባት ኦርቶዶክስ። መልስ አለ። ማንኛውም በዓለም ላይ የፈለገው ይነሳ፣ አባቶቻችን የመለሱት መልስ በቂ ነው። እሱን ነው ልጃችሁ እንዲተሉ የፈለገው። በጥያቄ ትነቃላችሁ፣ በመልስ ትረካላችሁ። መጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያው ተማሪ የሚነቃው በመማር ብቻ አይደለም። ተማሪ የሚያነቁት በመጠየቅ ነው። በምን የሚያነቁት? በሉ በመጠየቅ በሉ እንጂ። ታዲያ እንግዲህ እናንተ ስትጠየቁ አልሆንላችሁ ሲል ይተርጎም ነው የሚባለው። ጌታ ሐዋርያትን ምን ይላቸው ነበር? ይጠይቃቸው ነበር። አስተዋላችሁ ይላቸዋል፣ ይናገርና የዘሩ ምሳሌ ይሰብካቸውና ሲያበቃ ጌታ ሆይ ይህን የተናገርከው ስለዚህ ነው ሲሉት ያንን አንዳንዱ ውስጥ ሲገባቸው ለእናንተ የመንግስተ ሰማያት ምስጢር ማወቅ ተሰጥቷቸዋል፣ ላልተሰጣቸው ግን ተረጉምላቸዋለሁ ይላቸዋል። ስለዚህ ሁላችሁ ለሁላችንም የምሳሌን የምስጢርን ነገር ማወቅ አምላካችን ይስጠን። ስለዚህ ካልኳችሁ እግዚአብሔር ቸር ነው። ክፋትን ማጥፋት ይችላል? አዎ። ለምን ማነው ካላጠፋው፣ ማነው ክፋትን ማጥፋት የማይችል ከሆነ አይችልም ሊሉን ነው። ተመልከቱ እንግዲህ ክፋትን ማጥፋት እየቻለ ባለማጥፋቱ ልጆቹ ስተዋልና በመሳታቸው ምክንያት ገሃነም ተፈርዶባቸዋል፣ ሲኦል ይወርዳሉና፣ ስለዚህ እግዚአብሔር ክፉ ነው። ክብር ይግባው አምላካችን። አሁን ይህንን ሲሉ ምን ብለን እንመልስላቸዋለን? እግዚአብሔር ለሰው ሁሉን የሚችልበት ነፃ ፈቃድ ሰጥቶታል። በሉላችሁ እግዚአብሔር በሉ ለሰው ሁሉን የሚችልበት ምን ሰጥቶታል? ምን ሰጥቶታል?
ሰይጣን የፈለገ ቢሆን አዳምን ዕፀ በለስን እንዲበላ ይሰብከዋል እንጂ አዳምን እጁን ጎትቶ ዕፀ በለስን ቆርጦ እጅና እግሩን አስሮ ዕፀ በለስን አያጎርሰውም። ስለዚህ እግዚአብሔር ኃጢአትንም ክፋትንም ማጥፋት ይችላል። ግን ያላጠፋው ለምንድን ነው ስለተባለ ሰው ኃጢአትን ሳይሰራ መኖር የሚችልበትን ነፃ ፈቃድና ሕሊናና ኃይል ስለሰጠው ነው ይላል። እንግዲህ ስለዚህ ተመልከቱ፣ ምን ስላለችው ነው? የሰው ልጅ ነፃ ፈቃድ አለው። ሱቅ በደረቴ አሁን እንግዲህ ከተማ ታዋቂዋላችኋል አለቻት። ዛሬ ጨበጥ እያደረጉ ነው። አንዳንድ ጊዜ ጨበጥ ያደርጋሉ እነሱ ትንሽ ያዝናግዛችሁ ብለው ሞከር ያደርጋሉ። ግን አስገድደው አያስገዙ አይደል? አለች አለች ሎተሪዋን የሚፍቅ ሎተሪ ችግር አባራሪ ሊል ይችላል አይደል? እሱም ፍቆ ቢጠቀም ጥሩ ነበር። እንግዲህ ያችን ቁረጡ ቁረጡ 10,000 ብር ይወጣል ምናምን ሲል ሰው የ100,000 ብር ከሆነማ ልቁረጠው ብሎ ተሰብኮ ይቆርጠዋል እንጂ እጁን ጎትቶ ሎተሪ አዟሪ ሰውን እንዳያስቆርጥ ሰይጣንም ኃጢአትን ይብላችሁ በየአይነቷ እያሳመረ ያመጣታል።
አሁን እየሰማችሁ ነው አይደል? አባ እንጦንስ አግኝተውታል።
ብዙ ምግብ ይዞ በሸፍኖ ሲሄድ አገኙትና ምንድን ነው ያዝከው አሉት ሰይጣን። ለምን አንዱ አይበቃህም? ኃጢአትን ነው በምግብ መስሎ ይዞት እየሄዱ ለምን አንዱ አይበቃህም ሲሉት ምን አለ መሰላችሁ? ትዕቢት ለሚወድ ሰው ትዕቢት ነው የምሰጠው። ክብር ለሚወድ ሰው፣ መወደስ ለሚወድ ሰው በከንቱ ውዳሴ የሰራውን ምግባር አረግፈዋለሁ። ዝሙት ለሚፈልግ ሰው ሴት ነው የምወስድለት። ጾም መካድ ጾምን መሻር ለሚፈልግ ሰው ሰዓት ሳይደርስ ናማ ቁርስ ልግዛ ለሚል ሰው ወስድለታለሁ። ስለዚህ ሁሉንም በየአይነቱ የማሳስትበት ነው ብሎ መለሰላቸው። ስለዚህ እሳቸው ምን ይላሉ መሰላችሁ? የሰይጣንን ክፋቱን እንደሚያውቅ ሰው ያለ ትልቅ ሰውም የለም። ሰይጣን በዚህ ዓለም የመጨረሻም የመጀመሪያም የሚጠላው ሰው ክፋቱን የሚያውቅበትን ሰው ይጠላዋል። ለምን? ክፋቱን ያወቀበት ሰው በክፋቱ አይወድቅለትም፣ ክፋቱን ይገልጥበታልና ማለት ነው። እግዚአብሔር አምላክ ቅዱሳን ከክፋት ያድነን። ስለዚህ ምንድን ነው? እግዚአብሔር ቸር ነው። ስለዚህ ቸር ስለሆነ ኃጢአትን ቢኖር ኃጢአትን ድል የምንነሳበትን ክፉውንና በጎውን የምንለይበትን ሕሊና ስለሰጠን ቸር ነው።
ሌላው ምንድን ነው? ያንን ብቻ መልሼ ከፍልስፍናው ዓለም ይዣችሁ ልውጣ። እንግዲህ ወደ መንፈሳዊ ይዣችሁ ልግባ። ግን ፍልስፍናውን በቤተ ክርስቲያን ላይ ፈተና ስላለው ነው ያነሳሁት። እግዚአብሔር ሁሉን ይችላል አይችልም? ኃጢአት ለምን አይሰራም ላለው ሰው እስኪ ቆይ ጥያቄ ጠይቀው። አንድ ሞኝ
እግዚአብሔር ሁሉን ይችላል። መልሱ አሁንም ይኸውላችሁ አንዳንድ ጊዜ ይኸውላችሁ መልስ ስናጣ ጥያቄው የክህደቱ ጥያቄ እውነት ሊመስለን ይችላል። መልስ ከማጣታችን የተነሳ ማለት ነው እንጂ ይኸውላችሁ እስኪ
እየሰማችሁኝ ነው? እንጀራ መብላት ትፈልጋላችሁ አትፈልጉም? አሁን አላልኩም። ያስፈልጋችኋል ምግብ አይደል?
አስፈልጓችሁ አታችሁ ቢቀር
መብላት መቻላችሁ ምን አለ ቀረ ማለት ነው።
እግዚአብሔር ይኸውላችሁ ኃጢአትን የመስራት ፍላጎት ኖሮት ኃጢአት ሳይሰራው የቀረ ሳይሆን እግዚአብሔር ኃጢአት የመስራት ስሪት የለበትም ማለት ነው። ደክሞት አይደለም የሚቀረው። ሰው ይኸውላችሁ እግዚአብሔር አይችልም የሚባል ነገር የማንሰጠው ሰው መብላት እየፈለገ ሲያቅተው ይርበዋል። ሰው መጠጣት እየፈለገ ሲያቅተው ይጠማዋል። ሰው መልበስ እየፈለገ ሲያቅተው ይበርደዋል። ሰው ባለጸጋ መሆን እየፈለገ ሲያቅተው ድህነት ይመጣበታል። ሰው ኃያል መሆን እየፈለገ ኃይሉ ደግሞ ድካም ይመጣበታል። እግዚአብሔር ግን እሱ ስራን ለመስራት ፈልጎ ሳይሆንለት የሚቀረው የለም። በባህሪው ምን የለም ማለት ነው። ፈልጎት ሳይሳካለት የሚቀር የለም።
ከቃሉ ጋር ናችሁ? ገብቷችኋል? የገባችሁ ባይመስለኝም የገባችሁ ይመስለኛል ትንሽ ማለት ነው። እሺ ትቼው ወደ ነገር ከመሄድ በፊት አንድ ነገር ላስረዳችሁ። እሳት እስኪ በሉ፣ እሳት በሉ፣ አንድ ጊዜ እሳት በሉ እንጂ። ውሃ ይስማማዋል? እሺ ለውሃ እሳት ይስማማዋል? ይሄኛው የተሻለ ምሳሌ ነው እንዲገባችሁ ብዬ ነው። ለነፋስ መሬት ይስማማዋል? ይስማማዋል እንዳትሉ፣ አይስማማውም። ከፈለገ አቧራ አድርጎ ይዞት ይሄዳል። ከፈለገ ደግሞ መሬት ግድግዳ ሆኖ ቤት አላስገባው ይላል ማለት ነው። ስለዚህ ሁላችሁ አራቱ ምንድን ናቸው ማለት ነው? ጠበኞች ናቸው፣ አይስማሙም። ለእሳት ባህሪ የሚስማማው ሙቀት በሉ፣ ሙቀት በሉ፣ ሙቀት በሉ እንጂ። ቅዝቃዜ ይስማማዋል? አይስማማውም።
ለውሃ ባህሪ የሚስማማው ቁረት ነው፣ ቅዝቃዜነት ነው፣ ቀዝቃዛነት። ስለዚህ ለእግዚአብሔር ይኸውላችሁ እስመ ንጹሐት ጠባያቲሁ ለእግዚአብሔር እምነውር ይላል ቅዱስ አረጋዊ መንፈሳዊ። የእግዚአብሔር ጠባዩ ከኃጢአት በቀር ንጹሕ ነው። ለእግዚአብሔር ባህሪ ንጽሕና እንጂ ርኩሰት አይስማማውም። ለእግዚአብሔር ባህሪ ቅድስና እንጂ ኃጢአት አይስማማውም። ለእግዚአብሔር ባህሪ ለጋስነት እንጂ ንፉግነት አይስማማውም። ለእግዚአብሔር ባህሪ ባለጸጋነት እንጂ ድህነት አይስማማውም። ለእግዚአብሔር ባህሪ ኃያልነት እንጂ ድኩምነት አይስማማውም። ለእግዚአብሔር ባህሪ ብርሃንነት እንጂ ጨለማነት አይስማማውም። ስለዚህ ሁላችሁ ለእግዚአብሔር ባህሪ እውነት እንጂ ሐሰት እንዳይስማማው፣ ለብርሃን ለፀሐይ ብርሃን እንጂ ጨለማ ይስማማታል? ለእሳት መቃጠል እንጂ ቅዝቃዜ ይስማማዋል? ለነፋስ ጨለማነት እንጂ ብርሃንነት ይስማማዋል? ለውሃስ ቅዝቃዜ እንጂ ሙቀት ይስማማዋል? እነዚህ ፍጥረታት እነዚህ ሁሉ ነገሮች እንዳይስማማቸው ለእግዚአብሔር ኃጢአት አይስማማውም። እሳት ይኸውላችሁ ቅዝቃዜን ፈልጎት ቀዝቃዛ ሳይቀር የሆነ ሳይሆን እሳት ቅዝቃዜ ሳይፈልግ እሳት ሆኖ የኖረ ነው። እግዚአብሔርን ኃጢአት መስራትን ፈልጎ ኃጢአት መስራት አቅቶት የኖረ ሳይሆን እግዚአብሔር ጻድቅና እውነተኛ ንጹሕና ኃያል ሆኖ በባህሪው የኖረ ነው። ስለዚህ ስንቱን ይችላል? በሉ ሁሉን በሉ ንገሩኝ እንጂ። ሁሉን ይችላል። ሁሉን የሚችለው የእግዚአብሔር ልጅ የራሱ ልጆች ያደረገን ስሙ የተመሰገነ ይሁን። ገብቷችኋል? ሁለቱ ጥያቄ መልስ። በቃ ወደ ነገር ሄድን ከዚህ በኋላ። ስለዚህ ምን አለ ቅዱስ መጽሐፍ? ይህንን ትቼ ወደ ነገር ብቻ እገባለሁ። ሩሴ ላይ በቃ ልተወው ሌላውን ማለት ነው። ሌላውን ታሪኩን እተወዋለሁ። ምንድን ነው ያለው? ኃጢአተኞች ማነው ኃጢአተኛ በየት ኃጢአት ይሰራል ነው ያለ ቅዱስ ዳዊት። ሁሉ በእናቱ ማኅፀን በሉ እንጂ እስኪ ያስረዱ ታዲያ። ሰው አሁን በእናቱ ማኅፀን ኃጢአት ይሰራል ይሰራል ወይ ነው? አሁን እንግዲህ ይህችን ይዞ ነው ሰው ለኃጢአቱ ጠበቃ የሚጠቅስ። ሰው እኮ ጎበዝ ነው። አይታችሁ ታታውቁ? ለመጾም ጥቅስ አይጠቅስም፣ ለመብላት ግን ይጠቅሳል። ይህ ከንቱ ውዳሴ ይሆናል እኮ ነውር ነው ይላል ማለት ነው። ጸሎት ለማድረግ ተግታችሁ ጸልዩ የሚል አይጠቅስም። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት ብሎ አይጠቅስም። ግን ለስንፍናው ሲሆን በከመ ምሕረትከ ነው ይህ እንደ ቸርነቱ ነው ብሎ ይጠቅሳል ሰው ማለት ነው። ደግሞ ይኸውላችሁ ጻድቅ ለመሆን ቤተክርስቲያን ለመምጣት ለማስቀደስ፣ ለትጋት፣ ለጾም፣ ለጸሎት፣ ለፍቅር፣ ለአንድነት መትጋቱን ትቶ እግዚአብሔር ወስኗል ወስኗል፣ ኃጢአተኛ ከእናቱ ማኅፀን ስለተመረጠ ስለዚህ አርፈህ ተቀመጥ ብሎ ደግሞ ለመብሉ ደግሞ ይሄ ይጠቅሳል። ኃጢአት ለመስራት ማለት ነው። እግዚአብሔር ከእንዲህ አይነት ሀጓጉል ጥቅስ እየጠቀሱ ራስን ከማታለል አውጥቶ የእሱ ሰዎች ያድርገን። ይህ ራሳችንን ብዙ ሰዎች እናታልላለን። አሁን ኃጢአት ስንሰራ ራሳችንን ነው የምናታልለው። እኔ ብሰርቅ እናንተ መስረቅ የለባችሁ። እኔ ሌባ ብሆን እናንተም ሌባ መሆን የለባችሁ። እንዴ ቄሱ እንዲህ እያደረገ ዝም ብለህ ተወው ማለት እነሱ እንዲህ እያደረጉ ምን አገባችሁ እናንተ ስለሚል ማለት ምን አገባችሁ ማለት እየተከራከርኳችሁ አይደለም። እኔ አሁን ይኸውላችሁ በሞቴ አንዱን ብረት እሳት አስገብተን ብንቀጠቅጠው ያኛው ብረት ጓደኛዬ እዛ እየተቀጠቀጠ ነው ብሎ እሱም ይታመማል። አንድ ሰው ሲታመም ያኛውም ታሟል ብሎ ሆስፒታል ይሆናል። ብዙ ሰው እኮ ታሟል ሆስፒታል ነው። የታመመውን ሰው ማከም ነው የሚሻለው። እገሌ ኃጢአት ሰርቷል እኔም ልስራ። ማድረግ ያለብን ጽድቅ የሰሩትን ሰዎች እያየን ጽድቅ መስራት ነው እንጂ ኃጢአት የሰሩትን እያየን ለምን እንጠፋለን? መምህር እንትና ሲሰርቅ ስላየሁት እኔ የምንሞክረው እዚህ ጋር እናንተ ምን አስገባችሁ? በእውነቱ ማለት ነው። እኔ እኮ ለራሴ ነው ፍርድ የምቀበለው። እንኳን ሌላው ቀርቶ እናት ለልጇ ማዳን አትችልም። አመ ታገብእ ምድር ማኅፀንታ፣ መሬት አደራዋን ታስረክባለች። እናት ልጇን አታድንም። ለልጇ እንኳን መራራት የማትችልበት የፍርድ ቀን አለ። ስለዚህ እናንተ የኔ ኃጢአት እናንተ ላይ አይጋባም። ስለዚህ እናንተ እኔም እናንተም እኔም እናንተም እንደዛ ስታረጉ እናንተን እየተከተልኩ መስራት የለብኝም። ከሆነ መጸለይ ነው። ከቃሉ ጋር ናችሁ። ዛሬ እኮ ተባብረን ሰው እያጠፋን ወደ አይገባል። አንድ ገዳም ላይ ከገዳም አንድ ረድ ወጥቶ ከተማ ገባና ንግስቲቱን ማታ ሲያት ቆይቶ ሌሊት የዝሙት ጦር ተነሳበት ያ መነኩሴ። እየሰማችሁ ነው። ከዛም በኋላ ተነስቶ ንግስቲቱ አለችበት ቤት ሄደ። ንጉሱ ቤት እንዳደረ ማለት ነው። ከዛ ንግስቲቱ እሪ ብላ ጮኸች።
መነኩሴው ሲመጣ ማለት ነው። ከዛ ንጉሱ፣ ሰራዊቶቹ፣ ወታደሩ ተሰብስበው መጥተው መነኩሴውን ያዙት። ለምንድን ነው የመጣችሁት አለቻቸው። ስትጮይ ሰምተን ነው አሏት። ተመልከቱ እንዴ! እና ታዲያ ምንድን ነው ችግሩ? ለምንድን ነው የመጣችሁት ስትላቸው አንቺ ንግስት፣ አንቺ እየጮህሽ እንዴት እኛ ቤታችን እንቀመጣለን አሏት። ከዛ ምን አለቻቸው መሰላችሁ? እኔማ የጮህኩት ከዚህ መነኩሴ አፍ ሲጸልይ እሳት ሲወጣ አይቼ ነው አለቻቸው። እሱ ግን የሄደው ለዝሙት ነበር። እየሰማችሁ ነው። ዛሬ ከባቲ አበሳ ምዕመንም የለም፣ ከባቲ አበሳ መምህርም የለም። ከዚያም በኋላ እዛ የመጡ ሰዎች፣ ጦራቸውን ይዘው የመጡ ሰዎች አባ እርስዎ የበቁ ነዎት እያሉ እየሰገዱለት፣ እርሱ ደግሞ ብክንክን ብሎ አለቀሰ። እኔ ገዳም እየኖርኩ ራሴን መግዛት አቅቶኝ ለሰው ክፉ እየተመኘሁ እኔ ስቼ እሷንም ላስት እየለፋሁ እሷ ግን ልጄ ስትሆን መምህሬ የሆነችው ወዮልኝ ለእኔ፣ የብሕትውናን ስራ ይዤ የብሕትውና ስራ ላልሰራሁ ብሎ አለቀሰ መነኩሴ። ከዚያም በኋላ ሲያለቅስ ይኸውላችሁ ሁላችሁም ውጡልኝ አባን ላናግራቸው አለቻችሁ ሴት። ከዚያም በኋላ ሰዎቹን አስወጣች፣ በሩን ዘጋችና ሲያለቅስ እንባውን በልብሶቿ እያበሰች እየጠረገች ምን አለችው? አንተ ፈልገኸው አይደለም፣ ከገዳም ወጥተህ የሴት መልክ አይተህ ስለማታውቅ ሰይጣን ሊያሳስትህ ይሄን አድርጓል። አባቴ እኔን በጸሎት አስበኝ፣ አታልቅስ። አሁንም ተመለስና ገዳም ግባ፣ ስንቅህን እልክልሃለሁ፣ ጸልይልኝ አለችው። ይህ አባት በቅቶ እሷንና ሀገር ዝናብ ጸልዮ እስከ ማዝነብ ድረስ ደረሰ። በአንድ ምዕመን የተነሳ፣ በአንድ እናት የተነሳ። ስለዚህ ምንድን ነው እኛ የያዝነው? ኃጢአት መገላለጥ፣ እገሌ እገሌ እንዲህ አይደል እንዴ መባባል። እናንተም ደግ ከሆናችሁ እኛን ሰውራችሁ ለብቃት ማብቃት ትችላላችሁ። እኛም ደግ ከሆን እናንተን ሰውረን ማብቃት እንችላለን። ማለቴ እኔ ባላበቃችሁ አባቶቻችን ስላሉ ነው፣ እነሱን ወክዬ ነው የምናገረው። እና ምን ለማለት ነው የፈለጉት መሰላችሁ? ኃጢአትን ምን ማለት ነው? ጽድቅ ሲሆን እያዩ መስራት፣ ለኃጢአት ሲሆን ለሰው ማልቀስ። ያንን የገዳም አባት እንደኛ ቢሆን ዛሬ ምንድን ነው የሚባለው? ያዙት መነኩሴ መሳይ ደግሞ እሱ ነበር የሚባለው። አላለችም። አስተዋይ እናት ናት። አስተዋይ ምዕመን ካለ አስተዋይ መምህር ይኖራል። አስተዋይ ሕፃን ካለ አስተዋይ እናት አባት ይኖራል። አስተዋይ ሕዝብ ካለ አስተዋይ መሪ ይመጣል። አስተዋይ ምዕመን ካለ አስተዋይ ፈራጅ ይመጣል። አሁን ተካክለን ስለበደልን ነው። ብዙዎች ይኸውላችሁ በዘመናችን ያሉ ሰዎች ቢሆኑ ክፉ ክፉ ነው የሚለቅሙ። ለሕዝብ ደግ ታሪክ ከማስተማር ይልቅ ለሕዝብ የሚያባላ ታሪክ ያስተምራሉ። እነ ምኒልክ እኮ ሞተው 7 ዓመት ኖረው ነበር። በሕይወት ኖረው እነሱ መግዛት ያልቻሉትን እነ ምኒልክ ግን ሞተው 7 ዓመት ገዝተውታል። ሊሆን ይችላል። አዎ፣ በሕይወት እየኖሩ በሞት እየኖሩ አባቶቻችን ሰላም አድርገው ገዝተውት፣ እነሱ ግን በሕይወት እየኖሩ የሚያባሉ ሰዎች አሉ። ከእንዲህ አይነት ሰዎች አምላከ ቅዱሳን ይሰውረን። ስለዚህ እኛም ደግ እንሆን፣ ከባቲ አበሳ እንድንሆን መድኃኔዓለም ክርስቶስ ይፍቀድልን። አሁን ሁላችንም እዚህ መቀመጥ አንችልም እኮ ታውቃላችሁ። እኔም ወጥቼ እናንተም እንግዲህ ይቅርታ አድርጉልኝ፣ እናንተም ትወጣላችሁ መቼም ሞክራችኋል። ኃጢአት አለ ባይሆን አንድ አይጠፋባችሁ። እኔም እዚህ አልቆምም እስከ ካባዬ፣ እናንተም እዚህ እስከ ነጠላችሁ አትቀመጡ። ወጥተን እንሄዳለን። ክርስቶስ ከባቲ አበሳ እንደሆነ የእሱ ልጆች መታወቂያቸው ኃጢአትን ሸሻጊ ናቸው። ኃጢአትን ሸሻጊ ማለት ምን ማለት መስሏችሁ ነው? የሰውን ኃጢአቱን ሰውሮ ለዛ ሰው ማልቀስ። ከቃሉ ጋር ናችሁ። አንድ ነገር ብቻ ተናግሬ ወደ ትምህርት ሄደ። አባ እንጦንስ ተናግሬ አውቃለሁ። ልድገመው? አዎ ልድገመው፣ ችግር የለውም። አንድ ሴትዮ ቆማ እስክስታውን እያስነካችው አያት። ለነገስታት እየጨፈረ ብር ልትሸለም ማለት ነው። ሲያያት ተመልከቱ። አባ እንጦንስ ምን ማለቱ መሄዱን ተወና ቆሞ ያለቅስ ጀመረ። እኛ ብንሆን ስልክ አውጥተን መቅረጽ ነው ወይ ለቲክቶክ ይሆነናል ወይ ለምናምን ቶክ ይሆነናል ማለት ነው። ቆመና አለቀሰ። ለምን ታለቅሳለህ አለ። አንደኛ ሰማያዊ ንጉሥ ክርስቶስን ማስደሰቱን ትታ የሚሞት ንጉሥ አስደስታለሁ ብላ ራቁቷን መሆኗ። ሰማዕታት ለክርስቶስ ሲሉ ራቁታቸውን ሆኑ። እሷ ግን ለምድራዊ ንጉሥ ስትል ራቁቷን ሆነች። ብዙ እህቶቻችን፣ ብዙ ወንድሞቻችን ራቁታችንን የሆነው ለዚህ ዓለም ነው፣ ለክርስቶስ አይደለም። ራቁታችሁን የምትሄዱት ባታችሁን እያሳያችሁ የጡታችሁን ባላና ባላ እያሳያችሁ የምትሄዱት ለዓለም ነው።
ለእናንተ ግን መሳቅ፣ ፎቶ ማንሳትም፣ ቲክቶክ መለጠፍም share ማድረግም አልነበረም፣ ማልቀስ ነበር። እኔም አንጀት ስለሌለኝ እንጂ ማለት ነው። አለቀሰ። ሁለተኛ ይህንን ንጉሥ አስደስታለሁ ብላ የጨፈረችበትን ያህል ለክርስቶስ ብትጨፍር ምን ያህል ጸጋ ያወርሳት ነበረ አለ። ለዓለም የደከምነውን ያህል እግዚአብሔር ደክመን መች እናውቃለን? ከቃሉ ጋር ናችሁ። እስኪ አንድ ጊዜ በሞት ያለው እስኪ 5000 በሉ። ሁላችሁም እጃችሁን አውጣችሁ አውጡ እጃችሁን አንድ ጊዜ። 5500 ዘመን እግዚአብሔር ደጅ ጠናን በሉ ንገሩኝ እንጂ። ኧረ በሞቴ ንገሩኝ። ከፍቷችሁ አስከፍቻችሁ ይሆናል ነገሩ አይታወቅም። በሉ ደጅ ጠናን በሉ እንጂ። ስንት ዘመን? 5500 ዘመን እንዳሁን ጽድቅ እንኳን አይሰራ። ዓለም ኃጢአት እየሰራ ሰው እያረደ ደም እያፈሰሰ በጦርነት አስርበዋቸው እናት የልጇን ስጋ እስከምትበላ ደርሳ ሰዎች ገፋይተ ደመናነ ንፍሊም የሚባሉ ተወልደው ሰውን ሁሉ እንደ ቅቤ ቅል በጣታቸው አንጠልጥለው እየሄዱ ሰውን ሁሉ በልተው እስከሚጨርሱት ድረስ ሰው ከሴት ጋር መተኛት ንቆ ከመሬት ከእንስሳት ጋር እየተገናኘ ኃጢአት ሲሰራ እግዚአብሔር ግን ታገሰው። ማንን እያየ የታገሰው ይመስላችኋል? እናቱን ቅድስት ድንግል ማርያምን እያየ ነው የታገሰው። እስኪ እናንተ ቢያንስ 15 ደቂቃ እግዚአብሔርን ቤተክርስቲያን መጥታችሁ ታገሱት። አሁን ልባችን ጭው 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 እያለ ቤት ነው የሚሰደን። እግዚአብሔር ግን 5500 ዘመን ታግሶናል። ያም አልበቃም፣ 7516 ዓመት ታግሶናል። እንደኛ እኮ መጥፋት ነበረብን። እንደኛ እኮ መሰደድ ነበረብን። እንደኛ እኮ ይኸውላችሁ ክፉ የለም በእውነቱ በዚህ ዓለም። ለምን መሰላችሁ? የሚጠቅመንንም አናውቅ፣ የሞተልንንም አናውቅ። ሁልጊዜ ማጨብጨብ ግርግርታ ብቻ ምን ወድ የእሱን ነገር እንኳን ማወቅ ማንፈልግ ይህ እንዲህ አይነት ሰዎች ሆነናል። እግዚአብሔር በምሕረቱ ሁላችንን የሚጎበኘን። ስለዚህ ልባችሁን ለእግዚአብሔር ስጡ። ወደ ነገር ልመለስ። ከማኅፀን ጀምረው ኃጥአን ሳቱ ምን ማለት ነው? ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ይሄ ልጅ አሁን ወደፊት ምን ይሆናል? ይሄ ልጅ ምን ይሆናል? እናንተስ? እሺ እግዚአብሔር ነው የሚያውቀው። መልሳችኋል መልሱ። ስለዚህ ይኸውላችሁ ሰው ከቅዱስ ዳዊት መጽሐፍ ቅዱስ በሉ አንድ ጊዜ ሁላችሁ መጽሐፍ ቅዱስ በሉ አይዋሽም፣ ትርጓሜ ግን በሉ እንጂ ያሻዋል። ገብቷችኋል አይደል? መጽሐፍ ቅዱስ አይዋሽም ምን ማለት ነው ከተባለ ኤሳው ከእናቱ ማኅፀን ጀምሮ ገና ሲጸነስ ጀምሮ ከመጸነሱ በፊት ዓለምን እግዚአብሔር ሳይፈጥረው በፊት ኤሳው ብኩርናውን እንደሚሸጥ እግዚአብሔር አወቀ ማለት ነው። ምን እንደሚል አወቀ? በእናታቸው ማኅፀን ጀምሮ ሳቱ ማለት የሚስቱበት አካል በእናታቸው ማኅፀን በእኔ እጅ ተፈጠረ ማለት ነው። ሌላ ምንም የለውም። ኃጥአን የሚስቱበት፣ ጻድቃን የሚድኑበት፣ ኃጥአን የሚዋሹበት አፍ በእናታቸው ማኅፀን ተፈጠረ። ጻድቃን እውነት የሚናገሩበት አፍ በእናታቸው ማኅፀን ተፈጠረ። ሲፈጥረው ማን ያውቀዋል? እግዚአብሔር። ስለዚህ ምን አለ? ከእናትህ ማኅፀን ሳትወጣ ገና አወቅኩ። አንተ ስለ እኔ ብለህ እንደምትሰደድ፣ አንተ ስለ እኔ ብለህ እንደምትገረፍ፣ አንተ ስለ እኔ ብለህ ትንቢት እንደምትናገር፣ ኤሳው ደግሞ ብኩርናውን እንደሚሸጥ አወቅሁ ማለት ነው። ስለዚህ ምን ማለት ነው? ከእናትህ ማኅፀን ጀምሮ መረጥኩ የሚል ጥቅስ ስታገኙ እግዚአብሔር ሰው ከመፈጠሩ አስቀድሞ ምን እንደሆነ ያውቀዋል ማለት ነው እንጂ እግዚአብሔር ለሲኦል ብሎ የፈጠረው ሰው አለ ማለት ግን ስህተት ነው። ሰውን ለምኑ ነው የፈጠረው? ለመንግስተ ሰማያት ነው የፈጠረው። ሰው ግን ምርጫውን ባለማስተካከል የት ይሄዳል? ሲኦል ይሄዳል። እግዚአብሔር ከገሃነመ እሳት ይሰውረን። እሺ ይህን ቃል ወደ ነገር ይሄድ ትምህርታችንን ለመጠቅለል ከዚህ በኋላ ኤሳው ያዕቆብ አደጉ እንተወሱ ሀተታውንም ትርጉሙንም እንተወው ምፈልጋት ብቻ ነኝ። ከዚያ ካደጉ በኋላ በብኩርና ተጣሉ። ይሄኛው ብኩርናውን የሚሸጥ ነው ብኩርናው፣ ይሄኛው ደግሞ ብኩርና የሚፈልግ ነው።
በነገራችሁ ላይ ማለት ነው፣ እየሰማችሁ ነው። ሲወለዱ ጀምሮ እግር ይዞ ነው የተወለደው ያዕቆብ። የማንን? የኤሳው። ከእግሩን ይዞ ነው የተወለደው ከእናቱ ማኅፀን ሲወጣ ጀምሮ። ከዚያም በኋላ ሲያድጉ እናቱ በምግብ ምክንያት ብኩርና እንዲቀበል አደረገችው። በሆድ ብኩርናውን ሰው ይሸጣል። እስኪ በሉ አንድ ጊዜ በሆድ በሉ። ኤሳው ብኩርናውን ሸጠ። ሰው እኮ በመለኪያ አረቄ እኮ ነው ሀገር እየሸጠ ያለው አሁን። ያኮ ነው በሆድ ብኩርናን መሸጥ፣ በሆድ ክርስትናውን መሸጥ ሰው እየሸጠ አይደል? ወለተ ማርያም ፋጢማ ተብላ አረብ ሀገር እየሄደች ማለት በሆድ ብኩርናን መሸጥ፣ ለመብላት ብሎ መድኃኒዓለምን ብሎ መዋሸት። ነጋዴው ብኩርናውን በምን ይሸጠዋል? በሆድ። መድኃኒዓለምን 100 ብር ነው ያመጣሁት ይላል። 50 ብር አምጥቶ ዝም ብለሽ በሆድ ብኩርናን መሸጥ፣ በሆድ ክብርን መሸጥ። ሰው ይኸውላችሁ ከኃጢአት መውጣት የሚችለው ወይ ምንን ማወቅ አለበት? ብኩርናውን ማወቅ አለበት። እኔ የክርስቶስ ልጅ ሆኜ መዝለቅ አለብኝ ወይንስ ኃጢአት ሰርቼ የክርስቶስን ልጅነት ማጣት አለብኝ ማለት አለብን። ወይ ዘረኛ ሆናችሁ ክርስቶስን ማጣት ነው፣ ወይ አንድ ሆናችሁ እግዚአብሔርን ማግኘት ነው። ዘረኛ የሚሆን ሰው ብኩርናውን የሸጠ ሰው ነው። ሰው በብዙ ነገር ብኩርናውን ሸጧል። በነገር ሸጦታል፣ በሐሜት ሸጦታል፣ በዝሙቱም ሸጦታል። በብዙ ነገር ተሽጧል ብኩርና። ብኩርናችንን እንድንጠብቅ እግዚአብሔር ይርዳን። ቤተ ክርስቲያን በብዙ ነገር አልተሸጠችም፣ ተሽጣለች እኮ በእውነቱ ማለት ነው። ብኩርና መሸጥ ማለት እሱ ነው። ነገሬ ልተውና ወደ ነገሬ ልሂድ። ይብቃው የዚህ ላይ እንግዲህ። ከዛ ተሰዶ ማነው ሊገድለው ሲፈልገው እናት ብልህ ናት ማለት ነው። እናት እኮ ደግ ናት ታውቃላችሁ። ወንድምህ ሊገልህ ስለሆነ ወዲያ ወደ አጎት ወደ ላባ ሂድ ብላ ያዕቆብን አሰናብታ ሰደደችው። እሺ ያው ሰዓት ስላለን ሰዓታችንን እያየሁ ነው፣ ሌላ አይደለም። ሰዓታችንን ቆርጠውና እንተወዋለን ሌላውን ማለት ነው። እሺ ከዚያም በኋላ ምንድን ነው የተደረገው? ሄደ፣ ወረደ። እንደምታውቁት ወደ አጎቱ ወደ ላባ ሄደ። ሲሄድ ምን አገኘ መሰላችሁ? እረኞች መጥተው ከውሃው ጉድጓድ ውሃው እረኝ ማን ነው? ሶስት ክፍል በጎች፣ የሶስት እረኛ በጎች መጥተው ውሃ የሚያጠጣቸው አጥተው፣ ውሃው ድሮ እንደዛሬው አይደለም። ትልቅ ለ50 ለ60 ሰው የሚነሳ ድንጋይ ነው የሚከደነው ጉድጓዱ። እንደ ደንቢያ እንደ ፎገራ ብለው ይተረጉማሉ አባቶቻችን። እዚህ አካባቢ ካለ መተርጎም ትችላላችሁ። አንዳንድ ሞኝ ሰው አለ። አሁን መጽሐፍ ቅዱስ የሚያጣምሙ እዚህ የወሬ ጆሮአቸው የሰባ ሰዎች አሉ። እና እነሱ ምን ይላሉ? እንደ ደንቢያ እንደ ፎገራ እንደ ምናምን እንደ ምናምን ሲባል እንደዚህ ፈላሻ ምናምን የተባለውን ሲያገኙት እንደዚያ ተብሎ የተተረጎመውን፣ አዎ፣ ስለዚህ የመጽሐፍ ቅዱስ የሚያገለግለው ለአንድ አካል ብቻ ነው ብሎ ይናገራሉ። ጅላጅሎች ማለት ነው። ስለዚህ እንደ ደንቢያ እንደ ፎገራ ማለት ሰው ሲተረጎም ሊቃውንቱ ተሰብስበው እዛ አካባቢ ላይ ስለተተረጎመ እንደ ደንቢያ እንደ ፎገራ ተብሏል። እዛ አካባቢ ጉድጓድ ካለ እንደ አዲስ አበባ፣ እንደ ቂሊንጦ፣ እንደፈለጋችሁ ማለት ትችላላችሁ ማለት ነው። ነገሩን ግን ማስለቀቅ ነውር ነው። ብቻ ግን ስንት ሰው ያነሳዋል የጉድጓዱ መግጠሚያ ድንጋይ? 50 60 ሰው። ስለዚህ 50 60 ሰው ሳይመጣ ጉድጓዱ አትከፈትም። ምኑ አትከፈትም? ስለዚህ የሚመጡ በጎች ውሃ እየጠማቸው ቁልጭ ቁልጭ እያሉ ቁጭ። እረኞችም ደግሞ ይገርሙኛል። የተጠማውን በግ እየጠበቁ ቁጭ። አያችኋል። ከዛ የሶስት እረኛ በጎች መጥተው ከውሃው ጉድጓድ አፍ ላይ ምን አለ? ድንጋይ በሉ እንጂ ምን አለ? ለስንት ሰው የሚነሳ? ለ50 ለስንት? ለ60 ሰው። እዚያ ላይ ታጅበው ማን መጣ? ያዕቆብ። ምን ሆኖ መጣ? ተሰዶ። ማምላክ ሄሬኔዎስ ሲተረጉም እንዲህ ይላል፣ ውእቱ ማነው? ዘምስለ ያዕቆብ ተአንገደ ይላል። ይላችሁ ከያዕቆብ ጋር ተሰደደ ይላል። ማን ነው የተሰደደው? ክርስቶስ እግዚአብሔር። ያዕቆብ ሲሰደድ ማንን ይዞ ተሰዶ ነበር?
በምኑ ነበረች? በአብራኩ። ገና እሱ ከሱ በያዕቆብ አልፋ ነበር የምትሄደው። የክርስቶስና የክርስቶስ ስጋና የእመቤታችን ስጋ በማን ጀርባ ነበር? በያዕቆብ ጀርባ ላይ ነበረ ገና። ስለዚህ ሲያያቸው አገኛቸውና ላባን ታውቁታላችሁ አላቸው። አዎ፣ እንደውም መጣችን ለልጁ ራሔል በጎች ይዛ አሉት። ለምንድን ነው የተቀመጣችሁት አላቸው። እኛ ትንሽ ስለሆን እረኞች ተሰብስበው ነው ድንጋዩ የሚነሳ፣ የሚከፍትልን አጥተን ነው በጎቻችንን ያላጠጣ ነው አሉት። እሱ ከፍቶ ይኸውላችሁ ያንን ውሃውን 60 70 ሰው ሳይመጣ ብቻውን ከፍቶ የተሰበሰቡትን በጎች አጠጣላቸው። እግዚአብሔር ለሁላችንም ማየ ሕይወት ያጠጣል። ከዚያ በኋላ ምን ተደረገ መሰላችሁ? ቅዱስ ያሬድ ዛሬ ምን አለና ተረጉሞ፣ ይሄን ሲተረጉሞ ምን አለ መሰላችሁ? ወብዙኃን ኖሎት መጹ፣ ብዙ እረኞች መጡ። ወስእኑ ከሢቶታ ለእብን፣ ድንጋይን ማንከባለል ተሳናቸው። እምአፍአ ዘቅት እስከ ይመጽእ ያዕቆብ ዘክቡት ውስተ ሐቌሁ ዘሀሎ ይሰጎም ሰብእ። በክርስቶስ በእሱ ሕልውና በአብራኩ በወገቡ ያለ ያዕቆብ እስከሚመጣ እረኞች በጎቻቸውን ተግተው ጠበቁ እንጂ ከፍተው ማጠጣት አልቻሉም። እረኞች የተባሉ ነቢያት ናቸው። በጎች የተባሉ ምዕመናን ናቸው። ድንጋይ ጉድጓድ የተባለው አዳም በኃጢአት የዘጋት ልጅነት ናት። ጉድጓድ የተባለው ያንን የዘጋው ድንጋይ የተባለው የአዳም መርገም ልጅነትን እንዳናገኝ ገጥቶን ነበረ። ታዲያ ምን ያዕቆብ ከፈተና ምን አለላቸው ይላል? አጠጣላቸው። ለሁላችንም ማየ ሕይወትን ክርስቶስ ያጠጣል። ይህ ምንድን ነው? ትምህርት አስተማሩ ነቢያት። ምዕመናንም በትምህርቱ ደስ ብሏቸው ቆዩ። በጎችን መጠበቅ ይገባል። እንተውና እንላለን። ከዚህም በኋላ የመጨረሻውን ብቻ ለመናገር፣ የመጨረሻውን ለመናገር ሄዶ ከያዕቆብ ቤት ገባ። ማነው ከላባ ቤት ገባ። እንደምታውቁት 7 ዓመት ለራሔል ተገዛ፣ ልያን ሰጡት። ስትገለጥ ልያ ናት። ደግሞ 7 ዓመት ጨምሮ ራሔልን አገኘ ይላል። አንዳንድ ባልም ክፋቱ የሚታወቀው ከተገባ በኋላ ነው። አንዳንድ ሴትም ሸጋ ናት ሲያዋት ክፋቷ የሚገለጠው ከተገባች በኋላ ነው። አረ ሰው ሲቀርቡት ነው ክፋቱ የሚገለጠው፣ እንደ ልያ ማለት ነው። ጠዋት ሲነጋ ልያ ናት፣ ይህችን አልፈልግም ሳይል እሷንም ይዞ ሁለተኛ ደግሞ ራሔልን ጨምሮ 7 ዓመት ተገዛ፣ አልታወቀውም ይላል። ለራሔል 14 ዓመት መገዛት ማለት ለመንግስተ ሰማያት ዕድሜ ልክን መገዛት ነው። መንግስተ ሰማያት ማለት ለወንጌል ዕድሜ ልክን መታዘዝ። አምላከ ቅዱሳን ለወንጌል እንድንታዘዝ ያድርገን። ስለዚህ ምንድን ነው ከዚህ በኋላ ልሄድ ነው ወደ ሀገሬ፣ ሀብት አካፍለኝ ሲለው ያዕቆብ ሀብት ማነው ላባ ሀብት እየሰጠው ነበርና መጨረሻ ላይ ምን አለው መሰላችሁ? የመጨረሻውን የትምህርት ስነግራችሁ ማለት ነው። ልሄድ ነው ሲለው አይ ምን ልስጥህ ተቀመጥልኝ እዚሁ ሲለው ጌታ ሆይ ተቀመጥ ብሎኛል፣ ምን ይስጠኝ ብሎ ወደ እግዚአብሔር ጸለየ። አሁን ዝም ብሎ ይህን ስጡኝ ይህን ስጡኝ አይባልም። መጀመሪያ ወደ ማን መጸለይ ያስፈልጋል? ከዛ ምን አለው? ዝንጉርጉር በጎች ሲወለዱ ስጠኝ በለው። ምን በጎች? ምን በጎች? ከዛ እኔ ብልሃቱን እነግርሃለሁ አለውና እሺ ምን ላድርግ ሲለው ሶስት በትሮች ኤርሞን፣ ለውዝና ማነው? ሶስት እንጨቶች ቁረጥ፣ ሶስት በትሮች ቁረጥና ሁለቱን ላጣቸው፣ አንዱን ሽልምልም አድርገህ ላጠው። ሽልምልም ታውቃላችሁ? እንደውም ጥሩ ምሳሌ መጥቷል። ይቺ እዚህ ጋር የቆመችውን እያያቸዋል ነው አምዷል። እንደዚህ አድርገህ ላጠው። ላጥና ከዚያ በጎቹ ሲጠጡ ውሃ ውስጥ ሶስቱን በትር አስቀምጠህ አጠጣቸው። እሱን እያዩ ሲጠጡ ምን አይነት ይወልዳሉ? ዝንጉርጉር ይሆናሉ። በሉ ንገሩኝ እንጂ እንግዲህ እንዳትጣሉ በዚያው ልናገር በእውነቱ ማለት ነው። ሴቱም ወንዱም፣ ወንዱ እንኳን ችግር የለውም። ሴቱ ከባላችሁ ሌላ ሰው ስታዩ የሚያምር ሰው ቢሆን ትክ ብላችሁ አትዩ፣ ነውር ነው። ለምን? ጎረቤትም ከሆነ እሱን መስሎ ይወለድና ባላችሁ እንዳይጣላችሁ ማለት ነው። ምክንያቱም ሴቶቹ በተለይ በሚጸንሱበት ሰዓት እንደዚያ ሲያዩ ምን አይነት በግ ወለዱ? ዝንጉርጉር። መጽሐፍ እኮ ነው። ስለዚህ ጎረቤት ይከፋዋል። ያ ሰውዬ መጥቶ ይሆን ካለ ባልም እንግዲህ ይሄን ጠንቅቀህ ተረዳና ሚስትህን መጠርጠሩን ተው። ግን ደስ ብሏት ማየቱን ግን አስረግጠህ እወቅ፣ በዚያውም ማለት ነው። ስታየው ደስ ካላት ኧረ እንዴት ቆንጆ ነው እያለሁ አግብቼ ነው እንጂ ምናምን ካለች በዚህ አዳር ያንን አይነት ሰው ጸንሳ ታድራለች ማለት ነው።
ልክ በጎቹ ይኸውላችሁ ውሃ ውስጥ ዝንጉርጉር በግ እያዩ ምን አይነት ጸነሱ? ባሉ ዝንጉርጉር በግ እንጂ ዝንጉርጉር ጸነሱ ማለት ነው። ስለዚህ እናንተ አስተያየታችሁን መጥኑ። ምክንያቱም አይን ከሚሊዮን ካሜራ በላይ ከባድ ስለሆነ ይናደዳል አይደል ሰውየው። እና አይ አይ እንደውም እኮ በሞት ያመስሎላችሁ የመጨረሻ አንድ ጥሩ ጎረቤት ቢኖር ያንን አስመስላ ስትሆን ባል ጭንቅላቱ ያርፋል። ተናገሩ ሴቱ ያርፋል። አይ እኔ ሳልኖር እንደው ምናልባት ማለቱ አይቀርም። ግን ምንም ነገር ላይኖር ይችላል። ይህን በዚህ መረዳት ግድ ነው። ስለዚህ ምን በጎች ምን ምን ወለዱ? ዝንጉርጉር። አጠቃላይ የላባ በግ በዝንጉርጉር በግ ተዋጠ ይላል። ይኸው ምሳሌ ነው። ገንዳ የተባለችው ያቺ የውሃ ገንዳ የተባለችው ኦሪት ናት። ውሃ የተባለው ልጅነት ነው። ሶስት በትሮች የተባሉ አብ፣ ወልድ፣ መንፈስ ቅዱስ ናቸው። ሁለቱ የተላጡት ልሙጥ የተባሉት አብና መንፈስ ቅዱስ ሲሆኑ ዝንጉርጉር የተባለው ወልድ ነው። በጎቹ ወላጅ በጎቹ ምን አስመስለው ወለዱ? ዝንጉርጉር በሉ እንጂ። ነቢይ ምንድነው? ካህናት ምዕመናንን ማን አስመስለው ይወልዳሉ? በትምህርት ማንን አስመስለው ይወልዳሉ? ክርስቶስን። አቡነ ተክለ ሃይማኖት ምዕመናንን አጥምቀው ክርስቶስን ያስመስላሉ ብለው አባቶቻችን ተርጉመውልናል። ስለዚህ ምን አላቸው ሲባል ምልክት በሉ፣ ምልክት በሉ፣ ምልክት በሉ እንጂ። የጾም ምልክት፣ የስግደት ምልክት፣ የምጽዋት ምልክት፣ የፍቅር ምልክት፣ የትህትና ምልክት፣ የስግደት ምልክት፣ የታቦት ምልክት፣ የእመቤታችን ምልክትነት፣ የሥጋ ወደሙ ምልክትነት፣ የነቢያት ምልክትነት፣ የሐዋርያት ምልክትነት፣ የሰማዕታት ምልክትነት ያለው የማን ነው? በሉ የያዕቆብ በሉ። የያዕቆብ እነዚህ ናቸው። እነዚህ ሌሎቹስ የላባ ናቸው። ላባ የዲያብሎስ ምሳሌ ነው። እመቤታችን የሌለችው፣ ጻድቃን ሰማዕታት የሌሉት፣ ጾም የሌለው፣ ስግደት የሌለው፣ ቀኖና የሌለው፣ ሕግ የሌለው፣ ስርዓት የሌለው ዝም ብለህ ብላ የሚል እሱ የዲያብሎስ ነው። ምልክት ያለው በግ ሁሉ የያዕቆብ ሆነ ማለት ገብረ ማርያም፣ አስካለ ማርያም፣ አጸደ ማርያም የሚባሉት የማን ናቸው? በሉ የያዕቆብ በሉ እንጂ የያዕቆብ ናቸው። የራሱ በጎች ያደረገን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆይ።
መምህራችን ላድረው ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን።